ሰላም ጤና ይስጥልኝ ውድ ቤተሰብ፣ ዛሬ እንግዲህ ሀና አባቷን ከአባቷ ጋር እንድትታረቅ ወይዘሮ ማለት አባቷንም ይዛ መታለች። እንግዲህ አባቷን ወይዘሮ ማለት ይዛ ሀና ጋር ስትመጣ ወይዘሮ ሀና በጣም ነው የደነገጠችው። ወደ ቤት ስትገባ ሀና እንግዲህ አንቺ ዛሬ እስከ አንቺ ቤት አባትሽን እያመጣሁት አባትሽን ይቅርታ እግሩ ላይ ወርቀሽ ይቅርታ እንድትዩ ፈልጌ ነው አባትሽን ያመጣሁት ብላ ወይዘሮ ማለት ስትጠይቀው ነበረ። አባ ይሄንን ያክል አንተን አስከፍቼህ ነበረ ወይ? ምንድን ነው አባ ችግሩ ሲባል ብላ ሀና ስትጠይቀው እኔ እናትሽ ነች ይዛኝ የመጣችው እናትሽ ደግሞ ይቅርታ ጠይቂ ይቅርታ እንድትጠይቅሽ ነው ያመጣችኝ፣ ግን ማነች እናቴ ብላ ስትጠይቀው እሷ ነች እናቴ፣ አንቺ ማን ነበረ የምትያት? እኔ እትዬ ነበረ የመላት፣ ለካ እናቴ ነች እንዴ ብላ ሀና ደነገጠች። ወይዘሮ ማለትን ከዛ በኋላ ምግብ እግር ላይ ወርቃ ይቅርታ ጠይቃ ይቅርታንም ተቀብሏት አባቷ ከዛ ምግብ ሰርታ ያንቺ ሽሮ ነው ሀና፣ ያንቺ ሽሮ በጣም ነው የሚጥመው እያሉ ነው ወንድሞችሽና እህቶችሽ፣ እስቲ ሽሮሽን ዛሬ ልቅመሰው ብላ ከዛ ሀና ምግብ ሰርታ ምግቡን ልታቀራርብ አባቷን እጁን እያስታጠበች ነው። ግን ወይዘሮ እርግቤ እረ ወይኔ እያለች ነው። ነገሮቹ እየተቀጣጠሉ ነው ኖላዊ ድራማ ላይ እና ወይዘሮ እርግቤ መላሴ በጣም ነው እያነቃት። ሲያነቃት ከእንግዲህ በኋላ እዚህ እንዳላይሽ ብሎ በጣም ማስጠንቀቂያ ሰጣት። ከዛ በኋላ አቶ መስፍን መጥቶ እዚህ እኮ እርሶ ባይመጡ የእርሶን ድምፅ ባይሰሙ ኖሮ እኮ እኔ ዛሬ ህይወቴ ወጥታ ነበረ እና በጣም ነው መጥቶ ያነቀኝ ከዚህ ቤት ወይንም መንቀሳቀስ አለብኝ ብላ አቶ እርግቤ ተናገረች ለአቶ መስፍን። አቶ መስፍን እንዴት እንደዚህ እያረጋል? ይሄ ባለጌ እህቱ ነሽ እኮ ለምንድን ነው ብሎ እያንጠለጠላት ይዞ ሄዶ ነበረ። ነገር ግን ማስጠንቀቂያ ሰጥቷታል። ከዛ እቺ አክስቴን እስቲ ደውዬ ልንገራት፣ ምን አይነት ቤት ነው ደውዬም ልንገራትና መላል በላት፣ ግን ምን አይነት ቤት እንዳመጣችኝም ልንገራት። እሷም ከእንግዲህ በኋላ ወደ እኔ ቤት ድርሽ እንዳትል ነው ደውዬ የምነግራት ብላ ስልክ ደውላላት ነበረ። ወይዘሮ ማለት ደግሞ ልጄ ልጄ ማለት ጀመረች። ወይኔ ወይኔ ወየው! እውነትም ድራማ ውድ ተመልካች። አንደኛዋ ደግሞ መታለች። የነ ሀናና የነ ሰላሜና አስተማሪ ነኝ፣ እነሱ ጨዋ ልጆች እንደማለት ፈልጋ ሊሆን ይችላል። አልገባኝም የእሷ ነገር። አንድ ወንድ መታል እና ላይ ድራማ እንግዲህ ውድ ተመልካች በጣም ጥሩ ተመልካች እያገኘ ነው። ቪዲዮንም የመዳም ቅመሞች ስራ ስለሌላት አንዳንድ ጊዜ ቪዲዮንም እየተቀባበሉ እየወቀሩት ነው። ግን እንኳን ደህና መጣችሁ ውድ ተመልካች። ይህንን ቪዲዮ like እያደረጋችሁ እኛንም አበረታቱን ማለት ነው። ሁላችሁ እንግዲህ እንደዚህ እያዛጋን ነው ቪዲዮ የምንሰራው። በዛው መጠን ደግሞ ቪዲዮ አይታይም ማለት ነው። በጣም እኮ ነው የሚገርመውና እና እንግዲህ ወይ አቶ ማን ነው የሚባለው? አቶ አይባልም። ምላሴም ስልክ ደውሎ በየቦታ ምንም እንግዲህ ሀናን እርግቤን በጣም እንደማይፈልጋት ከእንግዲህ በኋላ ዓይንሽንም ማየት አልፈልግም ብሎ ሲናገራት ነበረ። እንግዲህ አሁን በመካከሉ ወይዘሮ ማለት በጣም እየተጨናነቀች ነው ማለት ነው።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ይሄንን ቪዲዮ like እያረጋችሁ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ አከብራችኋለሁ። እንግዲህ እና ላይ ድራማ እየታወቀ ሆኖ እንግዲህ በስተመጨረሻ ላይ ኖላዊ ድራማ ታዋቂ ሆኗልና እኛም የመዳም ቅመሞች እንግዲህ ቱሱ ቱሱ እንላለን። እነሱ ለቀቁ አለቀቁ መበላሸት እኮ ነው። በነገራችን ላይ የራሳችንን አዲያ እያበላሸን ነውና እንግዲህ በአሁኑ ጊዜ ደግሞ ያለሱ ቪዲዮ አንዳንዱ ሰዎች እሱ ነው የሚታይላቸው፣ ይህ ነው የምታይላቸው። እንግዲህ ውድ ተመልካች ወይዘሮ እርግቤም እንግዲህ ቆለጭ ፍጥጥ በቃ ፍጥጥ እያነቋትም ብታነቅም ባልታነቅም የምፈልገውን ነገር ሞልቶልኛል። ከእንግዲህ በኋላስ ምን እዳ አለብኝ ከእነሱ ጋራ የምነጋገረው ብላ መልስ ሰጥታለች ወይዘሮ እርግቤ። ሀና ደግሞ አንቺ ምን ለማግኘት ፈልገሽ ነው በሁሉም አቅጣጫ እንደዚህ የምትንቀለቀዩ? የምትፈልጊውን ነገር እኔ አውቃለሁና ስለማታገኝ ዝም ብለሽ ቁጭ ብትይ ይሻልሻል ብላ ወይዘሮ እርግቤም ለሀና ማስጠንቀቂያ ሰጠች። እሷ መቼም ከዚህ ቤት ውስጥ የምትችለው መናገር ሀናን ብቻ ነው። እና እንግዲህ ውድ ተመልካች መላሴ ደግሞ ማስጠንቀቂያ ለእርግቤ ለምን እንደሰጠ፣ አቶ መስፍን ደግሞ ለምንድን ነው ዝምታውን እየሰበረው? እዚህ ቪዲዮ ላይ አቶ ኖላዊ ቁጭ ብሎ ከልጁ ጋራ ከስንት ቀን በኋላ ናፍቆት እየበሉ ናፍቆታቸውን አባትና ልጅ እየተያዩ ነው። እንግዲህ ውድ ተመልካች ወይዘሮ አልማዝም ዛሬ የለችም። ወይዘሮ አልማዝ ጋር እርግቤ ስልክ በጣም እየደወለች እያሸገረቻት ነው ነይ እያለች። ስለዚህ እርግቤ ቦታዋን አመቻቸች። አንቺ ለማን ነው ስልክ እየደወልሽ እንደዚህ የምታወሪው ብሎ አስጠንቅቆ ሲጠይቃት እሱ የሚፈልገውን ጥያቄ አላገኘም። ነገሩ ግን እርግቤ በጣም የእሷ ነገር እየከበደ መጥቷል። እንግዲህ ውድ ተመልካች ሸበላ አንድ ሸበላ ሰውዬውም ኖላዊ ድራማ ላይ መጥቷልና ይሄን ሰውዬ I love you እለዋለሁ። ምክንያቱም እንዴት ነው ሙሉ ልብስ የማይለበሰውና? ሰላም እንግዲህ ውድ ተመልካች ቪዲዮ በመካከሉ ተቋርጦብኝ ነበረ። ምኑ ነክቼ እንዳቋረጥኩት አላቅም። እና እንግዲህ አበረታቱን። እኛም በደንብ ፍትፈታም ከሆነ በግላችም ከሆነ ውድ ተመልካች እኛም በደንብ እንድንፈተፍት በደንብ እንድናዳምጥ፣ ስለዚህ ቪዲዮ view እና like እንዲኖረው አድርጉን ባካችሁ። ውድ ተመልካች የፈመሰ ሰው ጋር ብቻ አስሬ መራጥ ምንም አያስፈልግም። እኛም እዚህ በጣም ብዙ ነገር እየሰራን ዝም አላችሁን፣ ዩቱብም ዘጋን ማለት ነው። ምክንያቱም ስለበዛንበት ነው ያልሸረተልን ማለት ነው። እና በተረፈ እንዴት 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 ናችሁ? ደግዬ ናችሁ ወይ? በድጋሜ የእግዚአብሔር ሰላምታ ባላችሁበት ቦታ ብዝት ትርፍ ትርፍርፍ ይበልላችሁ። ትላንትና ጥቁር ይበልላችሁ። ትላንትና እንግዲህ ይሄ ቪዲዮ ትላንትና ተለቋልና ትላንትና ነው የተለቀቀው። እኔ ስላልተመቸኝ ነው። ስላልተመቸኝ ዛሬ ሰርቼ ለበኋላ ለቃለሁ። እናንተ ግን subscribe ማድረጋችሁን አትርሱ።
እሷ የወሰደችብኝ የህይወቴን ክፍል ልኖረው የማልፈልገው።
አላርፍ ካልሽ አይደለም ያህናን የአንቺን ልጅነት ራሱ ነጥቅሻለሁ።
እናቴ ናት የተባለችው ሴትዮ አባዬ ልትተዋወቅ ትፈልጋለች። አባ ናፍቀኸኛል እኮ ልቀፍህ።
አንቺ ቀልደኛ።